ጸጉራችሁ እየሳሳ ተቸግረዋል። ጸጉራችሁ እያለቀ ተቸግረዋል። እንግዲያውስ ተመልካቾቻችን ዛሬ አምስት መፍትሄ ይዤላችሁ መጥቻለሁ። የእኛን channel subscribe አድርጋችሁ ቤተሰብ ይሁኑ። የወደፊቱን ወሳኝ ወሳኝ ነገሮች አመጣለሁ፣ እንዳያመልጣችሁ። Subscribe ምልክቱን እና like በማድረግ ይተባበሩ። አንደኛ፣ የኮኮናት ዘይት። የኮኮናት ዘይት አንዱ ከሚባሉ የፀጉር ዘይቶች ይጠቀሳሉ። ኮኮናት ዘይት ለፀጉራችን የሚያስፈልገውን ንጥረ ነገሮች ስለሚይዝ የሳሳ ፀጉርን ያወፍራል፣ የሚገባ ፀጉርን ያቆማል። በሳምንት 3 እስከ 4 አራቴ ፀጉር ላይ ማሳጅ በማድረግ በ2 እስከ 3 ወር ውስጥ የተለየ ያማረ ፀጉር ይኖራቸዋል። ሁለተኛ፣ የቀይ ሽንኩርት ዘይት። የቀይ ሽንኩርት ዘይት ገባ ያሉ ፀጉሮችን ያስተዋል፣ አዲስ ፀጉሮችን ለማብቀል ይረዳል፣ ጺምም ላይ መፍትሄ አለው። የቀይ ሽንኩርትን ዘይት በሳምንት ከ2 እስከ 3 በመጠቀም በ2 ወር ውስጥ የሚያስደንቅ ለውጥ ታያላችሁ። ሶስተኛ፣ የፀጉር መድኃኒቶች። የፀጉር መድኃኒቶችን መጠቀም እንደ biotin እና minoxidil፣ በተለይ minoxidil ፀጉር ብቻን ሳይሆን ጺምም ያሳድጋል። Minoxidil ለ3 ወር መጠቀም እየገቡ ያሉ ፀጉሮችን ያቆማል፣ ጺምም ያሳድጋል። በኢትዮጵያ ውስጥም በፋርማሲ ቤቶች ከ800 እስከ 1200 ይሸጣሉ። አራተኛ፣ እንቁላል። እንቁላል ፕሮቲን እና nicotinic acid የሚባሉ ለፀጉር ጠቃሚ ንጥረ ነገሮች ይይዛሉ። የእንቁላል አስኳልን ብቻ ነጥሎ ፀጉር ላይ ቀብቶ ለ20 ደቂቃ በማስቀመጥ በሳምንት አንዴ ይመከራል። ውድ ተመልካቾቻችን፣ እስከዚህ ድረስ እየሰማችሁ ከሆነ subscribe button ን ይጫኑ። አምስተኛ፣ አለመጨነቅ። በዚህ ወቅት አለመጨነቅ ቢከብድም ስትጨነቁ መክሳትና ፀጉርን ማለቅ ያስከትላል። አዎ፣ አለመጨነቅ ቢከብድም ስትጨነቁ ፀጉርን ለመግደል ያስከትላል። የተለያዩ ስፖርት በመስራትና ራስን በመጠበቅ ፀጉራችሁን መጠበቅ ይቻላል። ተመልካቾቻችን፣ ከወደዳችሁት comment ላይ የምትፈልጉትን ነገር ጻፉልኝ። ቀጣይ ቪዲዮ ስለምን እንዲሆን ንገሩኝ። ስለተከታተላችሁኝ አመሰግናለሁ። ኤርታሌን channel subscribe አድርጉ፣ like አድርጉ፣ share አድርጉ።